ነጭ ሴት ደፍረዋል ተብለው በስህተት የተከሰሱት አራት ጥቁር አሜሪካውያን ከ70 ዓመታት በኋላ ነፃ ወጡ ይለናል የቢቢሲ መረጃ። ለዚህ ጥፋተኛ ናቸው ተብለው የቀረበባቸው መረጃ በውስጥ ሱሪያቸው የወንድ ፈሳሽ ታይቶባቸዋል የሚል ነበር። እንደ አውሮፓውያኑ የጊዜ ቀመር በ1949 ዓ.ም አራቱ ጥቁር አሜሪካውያን አንዲት ነጭ ልጃገረድ ጠልፎ በመድፈር ነበር የተከሰሱት። ይህ በአሜሪካ ማዕከላዊ ፍሎሪዳ ግዛት ግሮቭላንድ ከተማ ነበር የሆነው። አራቱ ተከሳሾች ቻርለስ ግሪንሊ፣ ዌልተር ኤርቪን፣ ሳሙኤል ሼፐርድ እና ኤርነስቶ ቶማስ ይባላሉ። በቅጽል ስማቸው The Groveland Four በመባል ይጠራሉ። እነዚህ አራት ተከሳሾች ከብዙ ዓመታት በኋላ በፍሎሪዳ ግዛት በጥር 2019 ዓ.ም ምህረት ተደርጎላቸው የዓለም መነጋገሪያ መሆን ችሎ ነበር። አንደኛቸውም ግን ይህን ምህረት ለማየት አልቻሉም። ምክንያቱም በሕይወት የሉምና። አራቱ ጥቁር ተከሳሾች ያኔ ክሱ ሲመሰረትባቸው ዕድሜያቸው ከ16 እስከ 26 ዓመት ይሆን ነበር። ከ7 አስርት ዓመታት በኋላ ግን በእነዚህ ጥቁር አሜሪካውያን ላይ የተመሰረተው ክስ በሐሰት መረጃዎች የተቀነባበረ እንደነበር ተደርሶበታል ይላል የቢቢሲ መረጃ። ከአራቱ አንዱ የሆነው ወጣቱ ቶማስ በወቅቱ በድርጊቱ በተቆጡ 1000 ሰዎች ታድኖ ከተያዘ በኋላ የደቦ ጥቃት ተፈጽሞበት በ100 ጥይቶች ተደብድቦ ነበር የተገደለው። ሌሎች ደግሞ ታስረው በነበሩበት ቦታ ገና ወደ ፍርድ ቤት ሳይቀርቡ ከፍተኛ ድብደባ ተፈጽሞባቸው ነበር። ፍርድ ቤትም ሲቀርቡ ጉዳያቸውን ይመለከቱት የነበሩት ዳኞችም ሆኑ አቃቢያን በሙሉ ነጮች ነበሩ። በሶስቱ ቀሪ ተከሳሾች መሃል ደግሞ ሳሙኤል ሸፐርድ በኋላ ላይ ወደ ፍርድ ቤት በሚመላለሰው ነጭ ፖሊስ በጥይት ተደብድቦ ተገድሏል። ኤርቪን በበኩሉ ዕድሜ ይፍታ ከተፈረደበት በኋላ ረጅም ዓመት በእስር ቆይቶ በይቅርታ በተፈታ በዓመቱ በ1969 ከዚህ ዓለም በሞት ተለይቷል። ግሪንሊም ቢሆን እንዲሁ ዕድሜ ይፍታ ከተፈረደበት በኋላ በ1962 በይቅርታ ተፈቶ በ2012 ነበር ከዚህ ዓለም በሞት የተለየው። ይሁንና ከረጅም ጊዜ በኋላ ጉዳዩን በድጋሚ የመሩት የፍሎሪዳ ዳኛ የኤርነስት ቶማስንና የሳሙኤል ሸፐርድን ክስ ውድቅ አድርገውታል። በቻርልስ ግሪሊንና በዋልተን ኤልቪን ተከፍተው የነበሩ ክሶችን ትክክል እንዳልነበረም ፈርደዋል። በወቅቱ በተከሳሾቹ ቀርቦ የነበረው መረጃ በውስጥ ሱሪያቸው የወንድ ፈሳሽ ታይቷል የሚል ሲሆን ይህ ግን ቅንብር እንጂ እውነት እንዳልነበረ ከብዙ ምርመራ በኋላ ተደርሶበታል። ይህን ጊዜ የሰሙት የተከሳሽ ቤተሰቦች በእንባ ተራጭተዋል። ምንም እንኳን አንደኛቸውም ተከሳሾች ይህንን ለመስማት በሕይወት ባይኖሩም ጉዳዩ ሌሎች በቆዳ ቀለማቸው የተነሳ በስህተት የተከሰሱ ጥቁሮችን ተስፋ የሚሰጥ ነው ብለውታል። የዚህ ውሳኔ መወሰን ሌሎች ጥቁሮችም ጉዳያቸው በድጋሚ እንዲታይ ምክንያት ሊሆን ይችላል ይላሉ። እኛ የተባረክንን፣ ይህ የመጀመሪያ እንጂ የመጨረሻ አይሆንም። ይህን እድል ያላገኙ ብዙ ሰዎች አሉ። ብዙ ቤተሰቦች ይህንን እድል ለማየት አልታደሉም። ምናልባት ወደፊት ያዩ ይሆናል ብላለች የቶማስ ቤተሰብ እምባ እየተናነቃት። ያኔ ድሮ በ16 ዓመቱ በሐሰት ተከሶ የነበረው የቻርለስ ግሪንሊ ሴት ልጅ ካሮል ግሪንሊ በበኩሏ ይህንን ዜና ስትሰማ እጅግ ስሜታዊ በመሆን ስታለቅስ ነበር ተብሏል። ራሷን በመሳትም ስትወድቅ አጠገቧ ያሉ ሰዎች አቅፈው አረጋግተዋታል። መቼም ቢሆን ላመናችሁበት ነገር እስከ መጨረሻው ቁሙ ስትል ተናግራለችም።
የአካባቢው አቃቤ ሕግ ሪፐብሊካኑ ቢል ግላድሰን ፋይሉን እንዲንቀሳቀስና አራቱ ጥቁሮች በይፋ ነፃ እንዲሆኑ ያደረጉት ባለፈው ወር ነበር። መረጃዎችን በድጋሚ በማየት ወዴት እንደሚወስደን መረመርን። ምርመራችን እዚህ ውሳኔ ላይ ያደረሰን ብለዋል ከ70 ዓመታት በፊት ክሱ በተሰማበት ፍርድ ቤት በር ላይ ለጋዜጠኞች ሲናገሩ። በ2017 የፍሎሪዳ ግዛት አስተዳደር ለአራቱ ተከሳሽ ቤተሰቦች በይፋ የይቅርታ ደብዳቤ ያቀረበ ሲሆን፣ በሕግ ከሞት በኋላ የሚሰጥ ምህረት እንዲደረግም ለፍርድ ቤት ሐሳብ አቅርቦ ነበር ተብሏል። የእነዚህ አራት ጥቁሮች በስህተት መወንጀልና መሞትን የተመለከተ Devil in the Grove የሚል መጽሐፍ ተጽፏል። መጽሐፉ በ2013 የዝነኛው አሜሪካውያኑ ፑሊትዘር ሽልማት አሸናፊ ሆኖ ነበር ተብሏል። መረጃውን ያደረሰን ቢቢሲ ነው። ጌታቸው በላይ እንዲህ አቀረብኩት። መልካም ጊዜ ይሁንላችሁ።